የሆነ ማንነት እንዲኖረን ያደረገ አምላካችን እግዚአብሔር ይህንን ላደረገልን ለእርሱ እኛ ማድረግ የሚገባን በተጠራንበት ዓላማ በተቀደሰው ሃይማኖታችን ጥርጥር በሌለባት ጥንታዊት በሆነችው በተዋሕዶ ሃይማኖት በቅድስት ቤተክርስቲያን ጸንተን እንድንኖር እንዲህ አድርጎናልና ከኛ የሚጠበቅብን ምን እንደሆነ ለማወቅ ቤተክርስቲያን በየጊዜያቱ የምታስተምርበት፣ መልእክቷን የምታስተላልፍበት፣ የምዕመናን ሕይወት የምታነጽበት፣ የተበተኑትን የምትሰበስብበት፣ የወደቁትን የምታነሳበት፣ ክቡራን የምታደርግበት፣ ቅዱሳን የምታደርግባት አያሌ በዓላት አሉ። ከነዚያ መካከል ዛሬ የምናከብረው የእመቤታችን በዓል አንዱ ነው። በዓል ማክበር የሰነፎች ስብስብ፣ የሰነፎች ንግግር አይደለም፣ ሰማያዊ ከእግዚአብሔር የተሰጠ እንጂ። ያላወቁት ያልተረዱት ሌላ ሊመስላቸው ይችላል። ነገር ግን ዛሬ ዓለም ቀና ብሎ ሊያየው የሚችለውና ሊማርበት ሊረዳበት ራሱን ሊያይበት የሚችል በዓል ቤተ ክርስቲያን ታከብራለች። ከዚህ ብዙዎች ተምረዋል፣ ብዙዎች ተረድተዋል። ያልተረዱት ደግሞ በድንቁርና ይኖራሉ። እንግዲህ ለምን አላወቁም ብለን እኛ ሌላ ነገር አንናገርም። ገዳዩና ሰውን የሚያጠፋው HIV የሚባለው እንኳን በዓል እየተከበረለት ነው። የሚያጸድቅ ሆኖ አይደለም፣ ክብር የሚያሰጥ ሆኖም አይደለም። ነገር ግን ከቤተ ክርስቲያኒቱ በዓል ማክበር ምን ያህል ጠቀሜታ እንዳለው ለዚያ በዓል ክብር የሚሰጥ እውቅና እንዲኖረው ቤተ ክርስቲያን ባስተማረችው መሰረት ያኳን በዓል እንዲከበርለት ተደርጓል ለማለት ፈልጌ ነው። ስለዚህ በዓል ስናከብር የምናገኘው ሙሉ ጸጋ አለ፣ ማመን ያስፈልጋል። እንዲሁ በከንቱ የተሰባሰብን እንዲሁ እንደ ፈረንጅ ደግሞ ጉብኝት የመጣን አይደለም። ልብ በሉ፣ ፈረንጅ አይደለንም። ፈረንጅ ባዶ ስለሆነ ነጭ ምንም ነገር የለም። ጎብኝቶ ይመጣል፣ አድንቆ ይሄዳል። የለም። እኛ እንደዚያ ለማድነቅ የመጣን አይደለንም። የበረከቱ ተሳታፊዎች ለመሆን ከጸጋው ግምጃ ቤት በረከት ቀድቶ ጽድቅ አግኝቶ ሕይወትን አድሶ ለመሄድ የተጠራን ልዩነታችን ይሄ ነው። እኛ ባለቤቶች ነን፣ እነሱ እንግዳ ናቸው። እንግዳ በእንግዳነቱ ይሄዳል፣ ተስተናግዶ ይሄዳል። አማረም ከፋም የሚነቅፈውንም የሚያውቀውንም የሚያደንቀውንም አድንቆ አማረ ሰመረ ብሎ ሊሄድ ይችላል። እኛ ደግሞ ባለቤቶች ነን። ባለቤትነታችን ደግሞ የሰማያዊ ባለቤትነት እንጂ ምድራዊ ባለቤትነት ብቻ አይደለምና እናቶቼ፣ አባቶቼ፣ ሊቃውንተ ቤተክርስቲያን ታላቅነታችንን ይገባን፣ ታላቅ መሆናችን ይግባን። ታላቅ መሆናችን ከተረዳን የታላቅነት ስራ ለመስራት ሁልጊዜ እንተጋለን። አሁን ችግራችን ክብራችን አናውቀው፣ ሉዓላዊነታችንን፣ ታላቅነታችንን፣ ሰማያዊነታችንን አልተረዳነው። ስለዚህ ያን ተረድተን ያን በመረዳት ታላቅነታችን ተረድተን ታላቅ የሆነ ስራ ለመስራት ከክፋት መራቅ፣ ከመገዳደል፣ ከጥላቻ፣ ወንድምን ከመግፋትና እህትን ከመግፋት ነፃ እንድንሆን ነው ዓላማችን። እሱና እሱ ብቻ ነው። የተለየንበትም የተዋህዶ ልጅ የሆንበትም ኦርቶዶክሳዊ የሆንበት ዓላማ ይሄና ይሄ ብቻ ነው። ሰውን እየገፉ ክርስትና የለም። ወንድምን እያሳደዱ ቅድስና የለም፣ ሰላምም የለም፣ ክብርም የለም። ዓለም ያልተረዳው ሀቅ ይሄ ነው። ሰው በመግደል አገር የሚያጸና የሚመስለው፣ ሰላሙን የሚያረጋግጥ የሚመስለው ሞኝ ትውልድ አለ። ነገር ግን እውነታው በተቃራኒ ነው። ወንድሙን ገፍቶ ለደቂቃ እንኳ በሰላም የሚኖር ማንም ሰው የለም። ዓለም ይሄን ሊያውቅ ይገባል። እኛ ከዚያ ተለይተን ከዚያ ባሻገር ሌላ የምንናፍቀው ሌላ የምናስበው የማይታይ ነገር ግን የምናየው የምንዳስሰው ስናየው የሚዳሰስ የማይመስል ነገር ግን የሚዳሰስ ሀገር አለን። እዚህ አይደለም፣ ከዚያኛው ሀገር አለ። ሀገር ስላለን ነው የመጣ ነው። እኛ ተሰዳጆች አይደለንም። ሀገር ያለንና ባለቤቶች። ለምን እናት ያለን ነንና አባትም ያለን ነንና። አንዳንዶቹ አባት አላቸው እናት የላቸው። አንዳንዶቹ ደግሞ እናት አላቸው አባት የላቸው። እኛ ግን ሁሉ ያለን ባለጸጎች ነን። አባትም እናትም ያለው ልጅ በሚገባ ያድጋል። ሁሉን አግኝቶ ያድጋል። ከፈለገው ደረጃም ይደርሳል። ሁሉ አለና ወዳሊስት አይደለንም። እናት አለችን። ብንወድቅ የምታነሳ የምትዳስሰን ለሁሉ የተሰጠች እናታችን ቅድስት ድንግል ማርያም ያለንንና ዛሬ እንድንሰባሰብ ዓለምን አይደለም እኛን ብቻ አይደለም ዓለምን የሰበሰበች እናታችን።
አለማመናቸው አለመረዳታቸው ሌላ ጉዳይ ሆኖ ማለት ዓለም ተበትኖ ነበር። ለምን? አባታችን አዳም ቅጠል በላ፣ ክብሩን አጣ፣ ርስቱን አጣ፣ ፈጣሪውን አጣ፣ ምንም የሌለው ድሃ ሆነ። ከነበረበት ክብር ወረደ፣ ከገነት ወጣ፣ ስደተኛ ሆነ። ያ የተበተነ ሕይወት፣ ያ የወደቀ ሕይወት፣ ያ የጎሰቆለ ሕይወት የተቀየረው የተለወጠው ወደ ገነት የገባው በድንግል ማርያም። ስለዚህ የተበተነውን የሰበሰበች፣ ዓለምን ሁሉ ተበትኖ ነበር። ከዚያ በኋላ ዓለም የተበተነ ሆኗል። እነሆ ክብርና ጸጋ አጥቶ፣ ልጅነቱን አጥቶ፣ ክብሩን አጥቶ ልጅነት የሌለው ሆኖ ይኖር ነበር 5500 ዘመን። አዳም ቅጠል በልቷል። ቅጠል የበላ ዛሬም ክብር ያጣል። ቅጠል በልቶ ማንነቱን አጥቷል፣ ክብሩን አጥቷልና ያንን ክብሩን የሚመልስለት ደግሞ በዚያ ወቅት አዳም ስህተቱን በማመኑ ስህተቱን በማወቁ እመቤታችን እንድትሰጠው በእመቤታችን ምክንያት እንዲድን ወዲያውኑ ተስፋ ተሰጥቶታል። አዳም እውነት ነው ተሳስቷል፣ ቅጠል በልቷል፣ የማይገባውንም ፈልጓል። ማን ነው አቅሙን ማወቅ አልቻለም ነበር። አቅማችንን ማወቅ ያስፈልጋል። ሰው የሚለብሰው ልብስ በአቅሙ መልበስ ያስፈልጋል። የሚገባው ላይ የሚገባው መቀመጥ ያስፈልጋል። አዳም ልኩን አላወቀም። አዳም ፍጡር ነው፣ አማን በአማን ከመሬት የተፈጠረ ሰው ነው። ነገር ግን ምን አደረገ መሰላችሁ? አምላክ ነኝ። አያችሁ፣ ልክን አለማወቅ። ፍጡር ሆኖ ሳለ ፈጣሪ ለመሆን ፈለገ፣ ሊሆን አልቻለም። ስለዚህ አቅሙን ስላላወቀ አቅሙን እንዲያውቅ ሆነ። ነገር ግን ስህተቱን ወዲያውኑ ደግሞ ተረዳ። ሰው የማይሳሳት የለም። ችግራችን አሁን መውደቅ መነሳትን አለመረዳት ነው። አዳም ተሳሳተ፣ ስህተቱን አወቀ፣ ወዲያውኑም አለቀሰ። ዲያብሎስ ተሳሳተ፣ ስህተቱን አላወቀም፣ እስካሁን ድረስም አልተረዳም። አዳም ግን ተሳሳተ፣ ወዲያውኑ ስህተቱን አወቀ። ተሳስቻለሁ፣ በድያለሁ አለ፣ አለቀሰ። እንደ ሰን ውሃ እንባው ሳያቋርጥ ያለቅስ ጀመር። በዚህ ልቅሶ ምን ተሰጠው? ቃል ኪዳን ተሰጠው። በሐሙስ ዕለት ወመንፈቃ ዕለት እትወለድ እምወለተ ወለትከ። እነሆ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ። ያ ቃል ኪዳን ነበረ የተሰጠው። ማልቀሱ፣ ማዘኑ፣ ጥፋቱን ማወቁ ለዚህ ተስፋ በቃ፣ ለዚህ ቃል ኪዳን በቃ። ከእመቤታችን ተወልጄ አድንሃለሁ ነበር ያለው። ያ ዘመኑ ደረሰ። 5500 ዘመን ሲፈጸም ከእመቤታችን ጌታችን ኢየሱስ ክርስቶስ ተወለደ። በዚያ ተስፋ መሰረት በገባለት ቃል ኪዳን መሰረት ከእመቤታችን ተወልዶ ጌታ ዓለምን አዳነ። ለዓለም መድኃኒት ምክንያት የሆነችው ደግሞ እመቤታችን ቅድስት ድንግል ማርያም። ዛሬ ይህንን በዓል የምናከብረው ቃል ኪዳን የተሰጠችበት ዕለት ስለሆነ ነው። ኪዳነ ምሕረት ብለን፣ ኪዳነ ምሕረት፣ ኪዳን ውል፣ ስምምነት ማለት ነው። ምሕረትም ምሕረት ነው፣ ቸርነት ነው። የምሕረት ቃል ኪዳን፣ የምሕረት ውል፣ የምሕረት ሰነድ እነሆ ያገኘንበት፣ ከእመቤታችን ያገኘንበት፣ በእርሱ አማካኝነት የሰው ልጅ ሁሉ ድህነትን፣ ሰላምን፣ ፍቅርን የሚያገኝበት ዕለት ነው ብለን ነው የምናከብረው። ለዚህ መነሻ ይሆነናል ብዬ የመረጥኩት ርዕሳችን መኑ ይእቲ ዛቲ እንተ ትሔውፅ ከመ ጎህ ሠናይት ከመ ወርቅ ወብሪት ከመ ፀሐይ ኵረታቲሃ በሚስጥር። ሰምታችሁኛል? ሰምታችሁኛል? ሰምታችኋል? በእናታችን ቋንቋ ባዳ ሆነን እንዲሰማችሁ ብዬ ነው የምናገረው። በእናታችን በሀገራችን ቋንቋ መስማት አቅቶን፣ የፈረንጅ ቋንቋ ብናገር ሁሉ ሰው ይሰማል፣ እርግጠኛ ነኝ። የእኛን ቋንቋ ግን መስማት አቅቶን ሁላችን ፍጥጥ ይላል። ልብ በሉ፣ ሰው የራሱን ካጣ የሰው ተሸካሚ ነው። ይሄ ደግሞ ቅኝ ግዛት ነው፣ ውርደት ነው፣ ሞት ነው። የራሱን እየጫነ እኛ ግን የእኛን የግዕዝ ቋንቋ በዓለም ብትሄዱ ዛሬ ዩኒቨርሲቲ ተከፍቶ ነው ሰው የሚማረው፣ ፈረንጅ ይማረዋል። እኛ ደግሞ መስማት አቅቶን፣ ይሄ ድክመታችን እንደሆነ እንወቀው። ያልኩት ምንድን ነው? መኑ ይእቲ ዛቲ ከመ ትሔውፅ ከመ ጎህ፣ እነሆ እንደሚነጋ እንደ ንጋት ኮከብ እንደ ንጋት ብርሃን የምትጎበኝ ይቺ ማናት ይላል። ሶሎሞን ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ላይ ስናነብ ይሄን እናገኛለን። ሶሎሞን ከ900 ዓመት በኋላ ወይም ከ1000 ዘመን በኋላ የሚሆነው ነገር ተገልጾለት ርቀት ያይ ነበር። ሰው ሃይማኖት ሲኖረው ርቀት ያስባል። አይምሮው ጠባብ አይሆንም። የዶሮ ጭንቅላት የለውም። ዶሮ ጭንቅላት ጠባብ መበተን እንጂ መሰብሰብ አታውቅም። ዶሮ መጫር ነው፣ መበተን ነው። ሰው ሃይማኖት ከሌለው የዶሮ ጭንቅላት ይኖረዋል። ሰሎሞን ሃይማኖት ነበረውና ንጉሥ እኮ ነው። ዙፋን ላይ የተቀመጠው ንጉሥ ሰሎሞን ከሺህ ዘመን በኋላ የሚሆነው ተገልጾለት ያቺ እንደ ንጋት ኮከብ እንደ ንጋት ጎህ ሁና ለሁሉ የምታስደስት ሁሉን የምታሳምር ያቺ ማናት አለ። ያቺ ማናት? እንደ ጨረቃ የምታምር እንደ ፀሐይም የምታበራ ያቺ ማናት? ሁረታቲሃ በምስጢር አነዋሯ ሁሉ በምስጢር የሆነ ለምስጢረ ሥላሴ መገኛ ምክንያት የሆነች ያቺ ማናት? ጨለማን ታውቁታላችሁ፣ ጎህ ደግሞ እናውቃለን። ድቅድቅ የነበረው ጨለማ አልፎ ጎህ ሲመጣ ያ ጎህ ለሁሉ ይታያል። ጎህ ቀደደ ይባላል። ጨለማው ተገፈፈ። ጨለማው ዓለም ተገፎ ብርሃን የበራ በማን ነው? በድንግል ማርያም። ያ ጨለማው ያ ጎህ የሆነው ያ ብርሃን የሆነው ያ ያማረ ሕይወት የተገኘው በድንግል ማርያም በኪዳነ ምሕረት በእመቤታችን በቅድስት ድንግል ማርያም ያቺ ማናት ብሎ በርቀት ይመለከታት ነበር እርሱ ሶሎሞን። ያቺ ማናት? የድነታችን ምክንያት የሆነችን እነሆ ያለ ስራችን ያለ ምግባራችን እንጸድቅባት ዘንድ ከፈጣሪ የተሰጠችን ያቺ ማናት? እመቤታችን ድንግል ማርያም። ሊቁ እንዲህ ይላል፣ እንበለ ምግባር ባሕቱ እመ ኢይጸድቅ አነ ቦኑ ለከንቱ ኪዳንኪ ኮነ። እነሆ ድንግል ሆይ ያለ ምግባሬ የማልጸድቅ ከሆነ ቃል ኪዳንሽ ለከንቱ ነበርን? የተደረገው ለከንቱ ነበርን ይላል። እና ያቺ ማናት እያለ ሰሎሞን ያደንቃል። እመቤታችን ቅድስት ድንግል ማርያም ለሰው ሁሉ ድነት፣ ለሰው ሁሉ ሰላም፣ ለሰው ሁሉ ክብር፣ ለሰው ሁሉ ጸጋ ሁና የተሰጠች ያቺ ማናት? እመቤታችን ቅድስት ድንግል ማርያም እኛን የሰበሰበችን፣ እኛ ባለጸጋዎች እንደሆነ ያደረገችን፣ ልጅ ከቀና ብለን እንድንሄድ ያደረገችን፣ አዳም ተሰዶ ከገነት ሲወጣ በመክተፍተክ ቋጥሯት የወጣ ስንቅ ናት። ለተራቡት ስንቅ፣ ድነት ላጡት ስንቅ፣ ሰላም ላጡት ሰላም ያጎናጸፈች። ሊቁ ቅዱስ ያሬድ እንደተናገረው እነሆ ሰላም ነሽ፣ ሰላምነትን ለሰው ልጅ ሰላም የተረጋገጠባት እመቤታችን ናት ብሎ ሊቁ እንደተናገረ ሰሎሞንም ያንን ተመልክቶ ያቺ ድነት የተገኘባት ምስጢር የተገኘባት አኗኗሯ በምስጢር የሆነው ይላል። ሥላሴን ያየንባት እመቤታችን ቅድስት ድንግል እኛ ሥላሴን ያየን እመቤታችን ሥላሴን ያየንባት ህውረታቲሃ በምስጢር እመቤታችን ጌታችን ከእመቤታችን ሳይወለድ ሥላሴን የሚያውቅ አልነበረም። ወባሕቱ መኑሂ ኢያእመሮሙ ለስሉስ ቅዱስ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል። ጌታችን ከእመቤታችን ሳይወለድ ሥላሴን የሚያውቅ አልነበረም። እመቤታችን ጌታችን ከተወለደ በኋላ ግን ሥላሴን አወቅን። ከሦስቱ አካል አንዱን አካል ማየት ብቻ አይደለም ዳሰስነው። ሐዋርያት ዳሰሱት። ዛሬም ካህናት በአርአያ ኅብስት ይዳስሱታል፣ በአርአያ ወይን ያዩታል። ይህን ያገኘነው በማን ነው? በድንግል ማርያም። ኢየሱስ ክርስቶስን ያየንባት የሐዲስ ኪዳን ኪሩቤል እመቤታችን ቅድስት ድንግል ማርያም ለኃጥአን ተስፋ የተሰጠች ለዓለም ሁሉ እናት የሆነች ለተወሰነ ሰው ብቻ አይደለም፣ ለዓለም ሁሉ የአምላክ እናት ፈጣሪን የወለደች ፈጣሪን ወልዳ ለመዳን ምክንያት የሆነችን እመቤታችን እነሆ የወደቁት የተነሱባት፣ ዕውራን ዓይናቸው የበሩባት፣ ደካሞች ቀና ብለው የሄዱባት የደካሞች ምርኩዝ እመቤታችን በሰኔ 1 እመቤታችን የኃጥአን ጉዳይ አሳስቧት ስትጸልይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ እነሆ ቃል ኪዳን ሰጣት። እምርልሻለሁ፣ አንቺን ስም ስለጠራ የአንቺን ስም የጠራ ዝክርሽን የዘከረ እምርልሻለሁ። የሰረቀ ግን አለ አምስት እያገባ ማለት ወንድሙን እየገፋ ማለት ስሟን የምንጠራ በስሟ የምንዘክረው ክፉ ነገር እየሰራን አይደለም። ይሄማ ጉቦ ነው የሚሆነው። ከክፉ ነገር ርቀን ክፉ ነገራችን እንዳይቀርበን ክፉ ነገር እንዳያሸንፈን በመልካም ነገር ጸንተን እንድንኖር ዝክር እንዘክራለን። በእመቤታችን ስም እንዘክራለን። ስሟን በመጥራት እንደምንጸድቅ እንደምንከብር ተነግሮናል። ጓጓታ እየበዛ ነው። አንዲት የእመቤታችንን ቃል ኪዳን አስቦ እመቤታችንን ዝክር ይዘክር የነበረ በላዔ ሰብእ የሚባል ሰው ሁላችን እናውቃለን። በላዔ ሰብእ ሰው የሚበላ በላዔ ሰብእ የሚባል ሰው ነበር። ስምዖን ነው ስሙ። ነገር ግን በግብሩ ተቀይሮ በላዔ ሰብእ ተብሏል። እርሱ እንደ አብርሃም ከተመሳቀለ ጎዳና ቤት ሰርቶ እንግዳ ይቀበል ነበረ። ሲወጣ ሲወርድ የወረደ የወጣውን እንግዳ እየተቀበለ ይኖራል። እንግዳ መቀበል የክርስትና መሰረት ነውና ከአብርሃም በተማረው በሰማው መሰረት እንግዳ ሲቀበል ከዕለታት አንድ ቀን ወጥቶ ሲመለስ እነሆስ በሰው አምሳል ሥላሴን የሚመስሉ ሰይጣን ባህሪያቸውን ቀይረው ሶስት ሰዎች ሆነው ተቀምጠው አገኙ። እሱ እንግዶች መስለውት ወደ ቤቱ አስተናገዳቸው። ሰዎች ግን አልነበሩም። ሰይጣን የብርሃን መልአክ ይመስላል። እንግዶች ነን አሳድረን ብለው አሳደራቸው። ከቤቱ አስገባቸው። ብሉ ጠጡ አላቸው። አንበላም አንጠጣም አሉ። ሰው ቤቱ ከሰው ቤት ሄዶ ያቀረቡለትን ይበላል እንጂ ይህን አልበላም ይህን አልጠጣም ይባላል። ዳቦ ካልቀረበ አልጠጣም፣ አረቂ ካልቀረበ አልጠጣም፣ እንዲህ ካልሆነ አልበላም እንል ይሆናል። እኛ በሰው ቤት ተጠርተን ሄደን እኒህ ሰዎች ሰዎች ስላልነበሩ ክፉዎች ስለነበሩ ነው እንዲህ ያደረጉት። ይሄን ብሉ ይሄን ጠጡ አንበላም አንጠጣም አሉ። በኋላ እርሱ ቢከብደው እንዴ እንግዳ ተቀብዬ እንዴት አደርጋለሁ ብሎ አረደላቸው። አርዶ አወራርዶ እንኩ ብሉ ጠጡ አላቸው። አንበላም አሉ። ምን ይሻላል? ሰው ከቤታችሁ መጥቶ ያላችሁ ሰጣችሁት፣ ካልበላ ምን ታደርጋላችሁ? ትቸገራላችሁ፣ ትጨነቃላችሁ። ባይት ያላችሁ እናንተ ናችሁ፣ እኛ አናውቀው። እርሱ ተጨነቀ፣ አልገባውም፣ አልተረዳም ነበር። እነማን እንደሆኑ አላወቀም ነበር። ከዚያ መጨረሻ ምንድን አሉት? እኛ እንድንባርክህ ቤት እንዲባረክ ከፈለግ ልጅህን እረድልንና እንብላ። አብርሃም ልጁን አርዷልና ነው እኮ። አያችሁ ያመሳሰሉበት። አብርሃም ልጁን አርዷል፣ መስዋዕት አድርጓል። እግዚአብሔር ሰዋልኝ ቢለው እሰዋለሁ ብሎ ሞሪያ ተራራ ይዞ ወጥቷል፣ ቀራንዮ ይዞ ወጥቷል። እና ልጅህን እረድልን አሉ። ስምዖን አልተረዳም ነበርና ልጁን አረደ። ልጁን አርዶ ሰጠ። ያን ጊዜ ምን አደረጉ? አንተ ካልቀመስከው አንቀምስም አሉት። ደግሞ ችግር እኮ ነው። አሁን እነዚህ ሰዎች አለመሆናቸው እኮ ይረዳል። ቅን አለመሆናቸው፣ የሥላሴ ፍጡር የእግዚአብሔርን የሚወዱ ሰዎች አለመሆናቸው በዚህ ይረዳል። ካልቀመስነው አንቀምስም። ያንን የልጁን ደም ቀመሰ፣ እነሱም ቀመሱ፣ ለእሱ እንዲመስለው ማለት። ከዚህ በኋላ ምን ሆነ መሰላችሁ? እሱ ባህሪው ተቀየረ። እህልም ውሃም የማይጠጣ ሆነ። ሰውን የሚበላ ቤተሰቦችን ግጥም አድርጎ በላ። ከዚህ በኋላ አላቆመም። የቤተሰቦችን ጉዳይ አልበቃውም። እነሆ ጓዙን ጠቅልሎ በረሃ ወረደ። 78 ነፍስን በላ። ተደነቃ። 78 ነፍስን የሰውን ስጋ ሲበላ ኖረ። ሰው ያልበላ ሰው አለ? በላይ ሰው ሌላ ነው። እኛስ ሰው አልበላንም አልበላንም። ሰው ሆይ በሰው እንዳንቀስር ብዬ ስምዖን ተታሏል። ማን እንደሆነ አልተረዳም፣ አላወቀም። ልጁን አረደ፣ ተጎዳ። አሁንም እሱ የሰው ስጋ በላ፣ ተጎዳ፣ ባዶ ሆነ። እንዲህ በማድረግ በመቅበዝበዝ ኖረ። የሰው ስጋ እየበሉ ሰላምነት የለውምና ሰላም ያጣ ኑሮ ኖረ። የተቅበዘበዘ በረሃ ላይ ሲኖር አንድ ገበሬ ሲያርስ አገኘ። ያን ገበሬ ሊበላው ፈለገ። ያ ገበሬ ግን ጠንካራ ነበርና እምቢ አለው፣ አስቸገረው። ማይሆን ሆነ። አልቀመስህም አለው። ሰው ለመብላት አያችሁ፣ ሰው ሰይጣን ሲያድርበት በሰው ይበላል። ሰዎች ሰይጣን አድሮባቸው ነው ሰውን የሚያፈናቅል። ሰው ማፈናቀል እኮ ሰው መብላት፣ ሰውን ከስራ ማፈናቀል ሰውን መብላት ነው። በላይ ሰብ መሆን እንደሆነ ነው። ሰውን ስንገፋ በላይ ሰው ሆነናል። ሰውን ከስራ ስናፈናቅል በላይ ሰው ሆነናል። ሰው ስንገድል በላይ ሰው ሆነናል። ውርጃ ስናስወርድ በላይ ሰው ሆነናል። ሴት ልጅን ስንደፍር በላይ ሰው ሆነናል። ስለዚህ በላይ ሰዎች እንዳንሆን ልንጠነቀቅ ይገባል። ሰይጣን ሲያድርበት ሰው እንዲህ ይሆናልና ሰው የሚበላ ይሆናል።
እግዚአብሔር ያደረበትማ እንደዚህ አይደለም። ራሱን ይሰጣል እንጂ ሰው አይበላም። ዛሬ ብዙ ሰው ሰው በላ፣ ብዙ ሰው ሰው በላ ሆኗል። ለዚህ ነው ዓለም የሚተራመሰው። ዓለም በቀኝም በግራም በምስራቅም በምዕራብ በጦርነት የሚታመሰው ምን ለመሆን ነው? ሰው ለመብላት፣ ሀገር ለማግኘት እኮ አይደለም። አለመታደል ሆኖ ዓለም በድንቁርና አይደለም። ዓለም የሚተራመሰው ሰው ለማጥፋት ነው። አንዱን ገሎ በአንዱ ላይ ለመቆም ነው። የሥላሴን ሕንጻ ፈርሶ የት ይገባ? ሰው በልቶ ሰው የት ይኖራል? ራሱን በልቶ የት ይኖራል? እንዲህ በማድረግ ስምዖን ከዕለታት አንድ ቀን ደካሞች ቁመው ሲለምኑ ልመና አጥተው ውሃ ጠምቷቸው ሲቸገሩ እርሱ በኮዳ ውሃ ቀድቶ ይዟል። ሰውን ሲያገኝ አርዶ በልቶ ውሃ ይጠጣል። እንዲህ ያለ ይኖራል። እና አንድ ቀን ሰዎች ደክሟቸው ውሃ አጥተው ልመና ሲለምኑት አልሰማቸውም። ስለ ፈጣሪ ብለህ አሉ፣ አልሰማም። ስለ ጻድቃን ብለህ አሉ፣ አልሰማም። የሐዋርያትን የቅዱሳንን ስም እያነሱ የሰማዕታትን ቢጠሩት አልሰማም። መጨረሻ ላይ ስለ ወላዲተ አምላክ ብለህ አሉት። የዚህን ጊዜ ግን ማለፍ አልቻለም፣ ተቸገረ፣ ድንግጥ አለ። መቼም በጎነት የሌለው ሰይጣን ብቻ። ጥቁር ላም ላይ ብትሄዱ እንደምን ብላችሁ ነጭ ጠጉር ታገኛላችሁ። ከነጭ ላም ላይ ብትሄዱ ፈልጋችሁ ጥቁር ጠጉር ታገኛላችሁ። ሰው ሆኖ ተፈጥሮ ሙሉ ሙሉ ክፋት የሆነ አይኖርም። ትንሽ ቸርነት አለውና ያቺ ቸርነት ስላለች የድንግል ማርያም ስም ሲሰማ ደነገጠና ትንሽ ለዛ ለተጠማው ሰው፣ ለተጠማው ውሃ አጥቶ ለተቸገረው ሰው በዚህ በፍኙ ሙላ ወስዶ ምላሱ ላይ ጠብ አደረገ። ያ ሰው ግን አልረካም። እባክህ ድገመኝ አለው። አሁንም መልሶ ጠብ አደረገለት። በዛች ከያዛት ኮዳዋ ያቺን የኮዳዋ ጠብ አድርጎለት በፍኙ ምላሱ ርሶለት ሕይወቱን አድኗል። ከዚህ በኋላ ስምዖን ወይም በላይ ሰብ አረፈ። አይቀርም አይደል? ሰውን በልቷል፣ ሁሉንም አድርጓል፣ አረፈ። መላእክተ ጽልመት መጡ፣ መላእክተ ብርሃንም መጡ። እኛንን ምንወስድ እኛንን ምንወስድ ነው። መላእክተ ብርሃን አንቺን ብሎ አይደለም ወይ በአንቺ ስም ዘክሯል፣ ስለ እመቤቴ ሲባል ጨክኗል። አሁን በላይ ሰብ ከፈጣሪ በላይ ናት ብሎ አይደለም፣ ፈጣሪን ያወቅንባት እመቤታችን ስለሆነች ነው የእመቤታችን ስም ሲጠራ ያልቻለው። እነሆ የራራው የቸርነት እናት ናት። ለውሻ ያዘነች እመቤታችን፣ ለውሻ የራራች። አሁን ሰው ለውሻ አይደለም ለሰው አያዝንም። ለምን? ሃይማኖት የለውም። እመቤታችን አያውቅም። እመቤታችን ካወቅ ለሰው እናዝናለን፣ ለእንስሳት እናዝናለን፣ ለትንኟ እናዝናለን። ትንኝን የፈጠረ እግዚአብሔር ነው። እግዚአብሔር የፈጠረውን ያላከበረ እግዚአብሔርን አያውቅም። ስለዚህ እመቤታችንን ይህ በላይ ሰብ በዚህ ምክንያት እንዲህ አይነት ስራ ሰርቶ መላእክተ ብርሃን መጥተው አማልጂ ብለው እመቤታችንን ሲናገሩለት ሲለምኑለት እመቤታችን እነሆ ማርልኛል ከልብን ወይ ትመሃር ውሻ ይማራል? 78 ነፍስ በልቶ እኔን ክዶ ውሻ ይማራልን ስትለው ሲላት እነሆ አንተስ ቃልህ ይታበላልን? ስምሽን የጠራ ዝክሽን የዘከረ እምርልሻለሁ ብለኸኝ አልነበረም ነው። እንግዳስ የሰራው ስራ የሰራው መልካም ስራና በጎ ስራ ይመዘን ይመዘን። ሚዛን ቀረበ። እንግዲህ ሰው በሚረዳው መልኩ ለማስረዳት ነው። ሚዛኑ ቀረበ። የበላቸው 78 ነፍስና የሰራት እቺ ትንሽዋ የሰጣት በሚዛን ላይ ቀረቡ። ያ 78 ነፍስ ምን ሆነ? ወደ ታች ይዘው ድቅ አለ። ቅዱስ ሚካኤል ነበር ሚዛኑን ይዞ የቀረበ። እመቤታችን ቀረበችና ጥላ ስትጥል ያ ሚዛን ምን ሆኖ መሰላችሁ? ወድቆ የነበረው ተነሳና በላይ ሰብ ወደ ገነት እንዲገባ ሆነ። ወደ ገነት እንዲገባ ሆነ። ለዚህ ነው ቃል ኪዳን ኪዳነ ምሕረት የተባለ። ኪዳነ ምሕረት ማለት ይሄ ነው። እነሆ በስሟ ብቻ ያችን ትንሿን ነገር ባደረገ ይህን ምሕረት አግኝቷልና እኛ ደግሞ ከዚያ የበለጠ ማንነት ስላለን ልጅነት ያለን ክብር ያለን ቅድስና ያለንና በዚህ ባለን ነገር ላይ አበርትተን የእመቤታችን ምልጃና ጸሎት ጠብቆን ያችን የምንናፍቃትን አገር እንድንወርስ የተጠራንንና ይህንን ማሰብ ያስፈልጋል። ኪዳንኪ ኮነ የተባለው ይሄ ነው። እነሆ በአማላጅነቷ፣ በርኅራኄነቷ፣ በአምላክነትነቷ፣ እናትነቷ ያማለደች እመቤታችን እኛንም ትባርከን ትቀድስን፣ ዛሬ ዓመት በሰላም ያድርሰን። ከእመቤታችን ጸጋና በረከት እግዚአብሔር ያድለን። ስብሐት ለእግዚአብሔር።